በጌታችን በኢየሱስ ክርስቶስ የተወደዳችሁ ወገኖች እንደምን ከርማችኋል? እንደምን ሰንብታችኋል? እግዚአብሔር ይባርካችሁ ማለት እፈልጋለሁ። ሆነ ብላችሁ አስባችሁ በዚህ ጊዜ የእግዚአብሔርን ቃል ለመስማት ለመማር የተዘጋጃችሁ ሁሉ እግዚአብሔር ይባርካችሁ። ድንገትም ይህንን ቻናል የከፈታችሁ እግዚአብሔር ይባርካችሁ ማለት እፈልጋለሁ። ተከታታይ ትምህርቶች መስጠት ከጀመርኩኝ ወደ 2 ወር ይሆነኛል። የእኛ የአገልግሎታችን ስያሜ የአዲስ ኪዳን የወንጌል አገልግሎት ክፍል ነው የሚባለው። በዚሁ በኤልሻዳይ ቴሌቪዥን ቻናል የሚተላለፍ ነው። ይህንን ፕሮግራም ስናካሄድ ይህንን መልእክት ተዘጋጅቼ እኔም ወደ እናንተ ስናስተላልፍ በብዙ ጥረት፣ በብዙ ጥንቃቄ፣ በብዙ ድካም እንደሆነ ላስታውሳችሁ እፈልጋለሁኝ። እናንተ ታድላችኋል። ምናልባት ቁጭ ብላችሁ ይሆናል የምትሰሙት። ነገር ግን ይሄንን እኛ ስናደርግ ከእግዚአብሔር የተሰጠንን ጸጋ ልናካፍላችሁ ወደን ነው። ነገር ግን ወገኖች ሆይ፣ እኔም ራሴ ይህ የቴሌቪዥን አገልግሎት ምን ያህል ከባድ እንደሆነ እየተገነዘብኩ ያለሁት አሁን ከጀመርኩ በኋላ ነው። ብዙ ጥንቃቄ ይጠይቃል። ብዙ ድካም አለበት፣ ብዙ ወጪም አለበት። በነገራችን ላይ ይሄንን channel sponsor ያደረጉን ወገኖቻችን እህታችን ንብረትና ወንድማችን መስፍን በግሌም እየጸለይኩላቸው ነው። እግዚአብሔር ይባርካችሁ ማለት እፈልጋለሁኝ። እናንተም እንደምትጸልዩላቸው ተስፋ አደርጋለሁኝ። ከዚህ በኋላ ከነሱ ደግሞ የምትረከቡ ወገኖች እንድትኖሩ እግዚአብሔር እንዲያነሳሳችሁ እየጸለይን ነው። ከዚህ በተጨማሪ ግን እንዳልኳችሁ እኔ ደጋግሜ ስናገር የእኛን ድካም ለማጉላት አይደለምና እናንተም ይህን ተገንዝባችሁ ያለባችሁን ኃላፊነት መወጣት እንድትችሉ ነው። ደጋግመን አደራ ብለናችኋል። ብዙ ሰዎች እንዲጠቀሙና እንዲማሩ እንዲባረኩ መናገር እንድትችሉ ለምታውቋቸው ሁሉ ይሄን ልል ፈልጌ ነው። እግዚአብሔር ይባረክ። ዋናው ርዕሳችን እውነተኛ የክርስትና ሕይወት ከዳግም ልደት እስከ አክሊል የሚል ነው። በዚህ ርዕስ መጽሐፍ ጽፌያለሁኝ። መጽሐፉ አዲስ አበባ መካነ ኢየሱስ ፒያሳ መጽሐፍት ቤት ታገኛላችሁ። ስታዲየም ደግሞ ስታዲየም የመሰረተ ክርስቶስ ቤተ ክርስቲያን መጽሐፍት ቤት ታገኛላችሁ። ራእይ መጽሐፍት ቤት በየቦታው ታገኛላችሁ። ደብረ ዘይትም ታገኛላችሁ። መጽሐፍት ቤት አለ። ብትጠቀሙበት ጥሩ ነው። ሁሉንም ከዛ ውስጥ እየተጠቀምኩ አይደለሁም። ዋና ዋና ነገሮችን እያወጣሁኝ ነው። ይሄ የክርስትና ሕይወት ከዳግም ልደት እስከ አክሊል የተባለው በመጽሐፉ content ብቻ የተወሰነ አለመሆኑን ደግሞ በመሃል ላስገነዝባችሁ እፈልጋለሁ። የትኛውም እውነተኛ የክርስትና ሕይወት የሚጀምረው ከዳግም ልደትና በሂደትም ደግሞ ሄደን ሄደን መጨረሻችን ጌታ ዘንድ ደርሰን አክሊል መቀበል ነው። ስለዚህ የትኛውንም ትምህርት ስናስተምር ከዚህ ውጪ ከሆነ እውነተኛ የክርስትና ትምህርት አይሆንም ልላችሁ ነው። እንግዲህ ባለፉት በተከታታይ በዋናነት በ2 ሳምንት ጀምሮ ያቀረብኩላችሁ በመንፈሳዊ ሕይወት የምናድግባቸውን አቅጣጫዎች ነበረ እያሳየሁኝ ያለ። በመንፈሳዊ ሕይወታችን ማደግ እንዳለብን ብቻ በቂ አይደለም። የምናድግበትን አቅጣጫ ማወቅ ይኖርብናል። ይሄም በቂ አይደለም። የምናድግበትን አቅጣጫ ደግሞ ካወቅን በኋላ እርምጃ መውሰድ ከኛ ይጠበቃል። ይሄንን ነው እያካፈልኳችሁ ያለሁት። በዚህ በክርስትና ሕይወት የምናድግበት መንፈሳዊ አቅጣጫ በጣም በጣም ብዙ ስለሆነ ያንን ሁሉ መነካካት፣ ያን ሁሉ ማስተማር ጊዜ ይወስዳል። ዋና ዋና የሆኑትን ነገሮች ግን እያካፈልኳችሁ ነው። ከዛኛው ሳምንት ያካፈልኳችሁ በመንፈሳዊ የምናድግበት ዋና መጀመሪያ የሚሆነ መነሻ የሚሆነ እግዚአብሔርን በማወቅ ማደግ እንዳለብን ነው። እሱም በማወቅ የምናድግ ከሆነ ሌላው ሁሉ አብሮ ይመጣል። በሁሉም አቅጣጫ ማደጋችን የማይቀር ነገር ነው። ነገር ግን ማወቅ አለብን። ቀጥሎ የተመለከትነው ደግሞ እግዚአብሔርን ከማወቅ ጋር በጸጋ ማደግ እንዳለብን ነው። የእግዚአብሔር ጸጋ ያለ ልክ ይለቀቅልናል። በእግዚአብሔር ጸጋ እንድናድግና እግዚአብሔር በሰጠን ጸጋ በታማኝነትና በትጋት እንድናገለግል ከእግዚአብሔር የተቀበልነውን የጸጋ አገልግሎት ማወቅ እንዳለብንም ደግሞ አይተን ነበር። ይሄ ዋነኛ ነገር ነው። ዛሬ የምናየው በእግዚአብሔር ፍቅር ስለማደግ ይሆናል። እነኚህን ሐሳቦች እኔ ያመነጨኋቸው አይደለሁም፣ ከእግዚአብሔር ቃል ውስጥ ያገኘሁትን ነው እያካፈልኳችሁ ያለው። እግዚአብሔርንም በማወቅ ስለማደግ ቢሆን፣ በጸጋ ስጦታዎችም ስለማደግ ቢሆን በእግዚአብሔር ቃል ውስጥ የተጻፈልን ነው። ስለዚህ በእግዚአብሔር ፍቅር ስለማደግም የተጻፈ ቃል አለ። በመጀመሪያ እንደውም ፊልጵስዩስ ምዕራፍ 1 ቁጥር 9 ላይ ባነብላችሁ እንደዚህ ይላል፣ ፍቅራችሁ በእውቀትና በማስተዋል ሁሉ ከፊት ይልቅ እያደገ እንዲበዛ ይህንን እጸልያለሁ ይላል። እዚህ ውስጥ ሁለት ነገር እንድታስቡ እፈልጋለሁ። ፍቅራችሁ በእውቀትና በማስተዋል እንዲበዛ እጸልያለሁ ነው የሚለው። በኋላ እንመጣበታለን። በማስተዋልና በፍቅር እንድናድግ፣ በማስተዋልና በእውቀት እንድናድግ ከኛ የሚጠበቀው ምን እንደሆነ እንካፈላለን። እንደገና አንደኛ ተሰሎንቄ ምዕራፍ 3 ቁጥር 12 ላይ እንዲህ ይለናል፣ እኛ ለእናንተ ፍቅር እንዳለን ሁሉ እርስ በርሳችሁ ያላችሁ ለሌሎች ያላችሁ ፍቅር ያብዛላችሁ ያትረፍርፍላችሁም ይላል። እዚህ ጋር ደግሞ ልብ እንድትሉ እፈልጋለሁ። ሐዋርያው ጳውሎስ እኛ ለሁላችሁ የሚሆን ፍቅር አለን፣ እናንተም ለሁሉ የሚሆን ፍቅር ይኑራችሁ፣ ፍቅራችሁም የበዛ የተትረፈረፈ ይሁን ይላል። በሁለቱም ጥቅስ ውስጥ በጋራ ያስኩት ያየሁት ነጥብ በፍቅር ስለማደግ፣ እንደውም ፍቅራችን ተትረፍርፎ ተትረፍርፎ እያደገ እያደገ እንደሚሄድ ባለፈውም ከጅማሬ ነግሬያችኋለሁ። መንፈሳዊ እድገት ማብቂያ የለውም እኛ ካላቆምን በስተቀር። እንግዲህ ፍቅር የሚያድግ፣ ፍቅር የሚበዛ፣ ፍቅር የሚጨምር ከሆነ ይሄንን ፍቅር ከየት ነው የምናገኘው? ምንጩ የት ነው ብለን እንድንጠይቅ እፈልጋለሁ። እና በተፈጥሮ ሆርሞንስ የለንም ወይንም ደግሞ gland የምንላቸው እጢዎች የሉንም ፍቅርን የሚያመነጩ። ስለዚህ ነገር እንግዲህ ተመራማሪዎች የሚሉት ነገር ሊኖራቸው ይችላል። በበኩሌ ግን ፍቅርን የሚያመነጭ ሆርሞን ስላችሁ ይገባችኋል፣ ወይም ደግሞ gland ስላችሁ ይገባችኋል። በአማርኛችን ምናልባት የተመጣጠነ ቃል ላይሆን ይችላል። እጢ፣ አንዳንድ ነገሮችን የሚያመነጩ በውስጣችን እግዚአብሔር በተፈጥሮ ያስቀመጣቸው ነገሮች አሉ። ነገር ግን ፍቅር እንደዛ አይደለም። እግዚአብሔር ፍቅር ነው ይላል ቃሉ ስንመለከት አንደኛ ዮሐንስ ምዕራፍ 4 ከ7 እስከ 8 ብታዩ እግዚአብሔር ፍቅር ነው ይላል። ስለዚህ ምንጩ እግዚአብሔር ነው ማለት ነው። ፍቅር የሚመነጨው ከራሱ ከእግዚአብሔር ነው ማለት ነው። ስለሆነም በሮሜ ምዕራፍ 5 ቁጥር 5 ላይ ሄዳችሁ ብታዩ የእግዚአብሔር ፍቅር በመንፈስ ቅዱስ በልባችን ፈሰሰ ነው የሚለው። ውስጣችን እግዚአብሔር ሆርሞንስን አስቀምጦ gland ኦችን አስቀምጦ እነኚህ gland ኦች ወይም ሆርሞኖች ፍቅር እንዲያመነጩ አይደለም ያደረገው። እሱ ራሱ የፍቅር ምንጭ ሆነልንና የራሱን ፍቅር በልባችን በመንፈስ ቅዱስ አፈሰሰ ብሎ ነው የሚናገረው። ስለሆነም ይህ ፍቅር መፍሰስ ከጀመረ እንዳያቋርጥ የኔና የእናንተ ድርሻ አለ። እንግዲህ ፍቅር ይመነጫል። ፍቅርም ደግሞ እየበዛ እየበዛ እየጨመረ የሚሄድ ከሆነ ወገኖች ሆይ እንዲሁ ዝም ብሎ ፍቅር በመስጠት እግዚአብሔር አምላክ የታወቀ ቢሆንም እንደዚሁ ዝም ብሎ ፍቅርን ለማይቀበሉ፣ ላልተዘጋጁ፣ ለማይፈልጉ ሰዎች ፍቅርን አይሰጥምና ይሄንን ልብ እንድትሉ እፈልጋለሁ። ይህ የእግዚአብሔር ፍቅር ደግሞ ጨርሶ መለኪያም የለውም። በምንም ልንለካው አንችልም።
በምንም የሚለካ አይደለም። የእግዚአብሔር ፍቅር፣ የጌታችን የኢየሱስ ክርስቶስ ፍቅር ስፋቱ፣ ርዝመቱ፣ ከፍታው፣ ጥልቀቱ ምን ያህል እንደሆነ ከማወቅ ያለፈ ነው ይለናል። ኤፌሶን ላይ ሄዳችሁ ብታነቡ ምዕራፍ 3 ቁጥር 17 እስከ 18 መለኪያ የለውም ወገኖች ሆይ። ምናልባት እንደ ውቅያኖስ ሰፊ ነው፣ እንደ ውቅያኖስ ጥልቅ ነው ብለን ብንል የቱን ያህልም ውቅያኖስ ሰፊ ቢሆን ጥልቅ ቢሆንም ይደረስበታል፣ ይለካል። የእግዚአብሔር ፍቅር ግን ምንም መለኪያ የለውም። ስለዚህ ይህ የእግዚአብሔር ፍቅር በማያቋርጥ ሁኔታ በልባችን ሊፈስ ይችላል። በአንድ ወቅት ብቻ እግዚአብሔር ፍቅሩን ገልጾልን ፍቅሩን ሰጥቶን ፍቅሩን በልባችን ጠብ አድርጎ የሚያቆም አይደለም። ልባችን ክፍት እስከሆነ ድረስ፣ ፍቅርን እስከተከታተልን ድረስ ይህ ማቆሚያ መጨረሻ የሌለው ገደብ የሌለው የእግዚአብሔር ፍቅር በሕይወታችን እየፈሰሰ እየፈሰሰ እየጨመረ ይሄዳል። ወገኖቹ የእግዚአብሔር ፍቅር በማያቋርጥ ሁኔታ በሕይወታችን እየፈሰሰ ሲሄድ በሶስት አቅጣጫ፣ በሶስት መንገድ፣ በሶስት ሁኔታ የምናድግበትና የምንለማመድበት ሁኔታ አለ። ይህ የእግዚአብሔር ፍቅር በሕይወታችን እየፈሰሰ እየፈሰሰ እየጨመረ እየበዛ በሚሄድበት ጊዜ የምናውቃቸው ነገሮች፣ የምናድግባቸው አቅጣጫዎች ዋና ዋና ሶስት ነገሮች ደግሞ እንዳሉ ልነግራችሁ እፈልጋለሁ። በመጀመሪያ ደረጃ ራሱ እግዚአብሔር እንደወደደን እንድናውቅ የሚያደርግ ነው። ይሄ ፍቅር በልባችን ያፈሰሰው ፍቅር የራሱ ፍቅር ስለሆነ በልባችን የፈሰሰው የእግዚአብሔር ፍቅር እሱኑ ከማወቅ አልፈን እሱ እኛን እንደወደደን የምንረዳበት ነው። እግዚአብሔር እኛን እንደወደደን በማወቅ እናድጋለን ማለት ነው። እንደውም ኤፌሶን ላይ ሄዳችሁ ብትመለከቱ ይሄንን ፍቅር በማወቅ ትጠነክሩ ዘንድ ነው የሚለው። የእግዚአብሔርን ይሄን ጥልቅ የሆነውን መለኪያ የሌለውን ፍቅር እንድታውቁ ማለትም እግዚአብሔር አምላካችን እንደወደደን በማወቅ እንድታድጉ እያለ ነው ሐዋርያው ጳውሎስ የሚናገረው። ስለዚህ የፍቅር በልባችን እየፈሰሰና እየጨመረ በሚሄድበት ጊዜ በመጀመሪያ ደረጃ በእግዚአብሔር መወደዳችንን እያወቅን እየተረዳን እየተረዳን እናድጋለን። እንዴት አይነት ግሩምና ድንቅ መሰላችሁ! በእግዚአብሔር አምላካችን መወደዳችንን ማወቅ የስ እና እንደገና መጠን በሌለው በእግዚአብሔር ፍቅር፣ ያ መጠን የሌለው የእግዚአብሔር ፍቅር ለኛ የሆነው ፍቅሩን በዛ መልኩ እየተረዳን እያደግን ስንሄድ ምን አይነት ድንቅ መሰላችሁ! ክርስቲያኖች በሙሉ ይሄንም ቢያውቁ መሰበክም አያስፈልጋቸው። ምክንያቱም ሰዎች እግዚአብሔር እንደወደዳቸው፣ እግዚአብሔር መለኪያ በሌለው ፍቅር እንደወደዳቸው ካወቁ ሌላ የሚያስፈልጋቸው ነገር አይኖርም ብዬ አስባለሁኝ። አሁንም ደግሜ ልንገራችሁ እህቶቼ፣ ወንድሞቼ፣ እንደምናስበው አይደለም። እግዚአብሔር ለእኛ ያለው ፍቅር ጨርሶ የሚለካ ገደብም ያለው አይደለም። እንደው ብትቀርቡት እግዚአብሔር ሄዳችሁ ብትቀርቡት ይቀረባል። እግዚአብሔር አምላካችን በክርስቶስ ኢየሱስ ወደሱ መቅረብ እንችላለንና እግዚአብሔር ፍቅር ሆኖ ነው የምታዩት። ይህን ስላችሁ እግዚአብሔር ፍቅር የሆነ ባህሪ ነው ማለታችን አይደለም፣ እንደዛ አይደለም። ነገር ግን እግዚአብሔር ካለው ባህሪ አንዱ ፍቅር እንደሆነ ልነግራችሁ ፈልጌ ነው። ይሄ እግዚአብሔር በመወደዳችን፣ በእግዚአብሔር መወደዳችን መለኪያ የሌለው የልጁ የኢየሱስ ክርስቶስ ፍቅር እንደሆነም እንድንገነዘብ ፈልጋለሁ። እኛን የወደደበት የእግዚአብሔር ፍቅር ራሱ ልጁ ኢየሱስ ክርስቶስን የወደደበት ፍቅር ነው በእኛ ውስጥ ያፈሰሰው ይሄ ፍቅር ማለት ነው። ጌታችን ኢየሱስ ክርስቶስ እንደዚህ ብሏል፣ አንተ እንደላከኝና እኔም በወደድከኝ መጠን እነርሱን እንደወደድካቸው ዓለም ያውቅ ዘንድ አንድነታቸው ፍጹም ይሁን ይላል። እኔም በወደድከኝ መጠን እንደወደድካቸው። ወገኖች ሆይ እንኳን ዓለም ቀርቶ እኛም አንዳንድ ጊዜ ይህንን ማወቅ ይሳንናል። በእርግጥ ይሄንን በዚህ አይነት ሁኔታ መረዳት ለሁላችን ሊከብደን ይችላል። ለምን ብትሉ እግዚአብሔር አምላክ ልጁ ኢየሱስ ክርስቶስን የወደደው ዘለዓለማዊ በሆነ ፍቅር፣ ፍጹም በሆነ ፍቅር፣ በቃ ወሰን ገደብ በሌለው ፍቅር ስለሆነ ልጁን በእንደዚህ አይነት ሁኔታ መውደዱ አያስደንቀንም። ነገር ግን እኛ ኃጢአተኞች የነበርነው ከኃጢአተኛ ቤተሰብ የተወለድነውን እኛን ኢየሱስ ክርስቶስን በሚወድበት ልክና መጠን ይወደናል ብለን ለመቀበል በጣም ሊከብደን ይችላል። ነገር ግን ወገኖቼ እውነት ነው። ሆኖም እያደግን ስንደርስ፣ ይሄ እያደግን ወደዚህ ደረጃ ስንደርስ የምንረዳቸው ነገሮች ይኖራሉ። ይህንን አሁን ያነበብኩላችሁን ዮሐንስ ምዕራፍ 17 ቁጥር 23 ላይ ታገኛላችሁ። ቁጥር 26 ላይ ወረድ ብሎ ደግሞ ጌታ እንዲህ ይላል፣ ለእኔ ያለ ፍቅር በእነርሱ እንዲሆን እኔም በእነርሱ እንድሆን አንተን እንዲያውቁ አድርጌአለሁኝ። በዚህ ፍቅር እግዚአብሔር የተመሰገነ ይሁን። አንተን እንዲያውቁ አድርጌአለሁኝ ይላል። ወገኖች ይሄ የእግዚአብሔር ፍቅር በልባችን እየፈሰሰ ሲሄድ እግዚአብሔር ፍቅር ነውና እግዚአብሔርን በማወቅም እናድጋለን ማለት ነው። እንግዲህ ልጁ ኢየሱስ ክርስቶስን በወደደበት በዛ ዘለዓለማዊ በሆነ ፍቅር፣ ፍጹም በሆነ ፍቅር፣ መለኪያ በሌለው ፍቅር እንደተወደዳችሁ ካወቃችሁና ካደጋችሁ ስብከት አያስፈልጋችሁም ያልኩት ለዚህ ነው። እውነት ነው። የሚያባብሉን ሰዎች አያስፈልጉንም። መከራና ችግር ሲደርስብን መፍገምገም አይኖርብንም ነበር። ይህንን ፍቅር በሙላት ብንረዳ ጌታችን ኢየሱስ ክርስቶስ ራሱ ደግሞ እኛን የወደደበት ፍቅር መለኪያው ምንድን ነው ብትሉ እግዚአብሔር እሱን በወደደበት ልክና መጠን እንደወደደን ይናገራል። ዮሐንስ ምዕራፍ 15 ቁጥር 9 ላይ ሄዳችሁ ብትመለከቱት አብ እንደወደደኝ እኔ ወደድኳችሁ ይላል። እግዚአብሔር የተመሰገነ ይሁን። እግዚአብሔር አብ ልጁ ኢየሱስ ክርስቶስን እንዴት እንደወደደው ምን ያህል እንደሚወደው ምናልባት ለክተን ባንደርስበትም ባናውቅም አንጠራጠረውም። ነገር ግን ጌታችን ኢየሱስ ክርስቶስ እኔና እናንተን መልሶ የወደደን እግዚአብሔር አባቱ እሱን በወደደበት ልክና መጠን እንደወደደን መገንዘቡ ላይ ነው የሚያዳግተን። ወገኖች ሆይ እግዚአብሔር እንደሚወደን በማወቅ ማደግ አለብን። ይህን ደጋግሜ ልንገራችሁ፣ ማደግ እንችላለን። በእግዚአብሔር ፍቅር እየተሞላን ያ የእግዚአብሔር ፍቅር በልባችን በመንፈስ ቅዱስ እየፈሰሰ እየፈሰሰ ሲሄድ የሚያረጋግጥልን በእግዚአብሔር መወደዳችን ነው። ያ እንግዲህ በእግዚአብሔር ፍቅር በምናድግበት ጊዜ ልንገነዘበው ልንረዳው የሚገባ ነገር አንደኛው እንዳልኳችሁ በእግዚአብሔር እንደተወደድን ማወቅ ነው ብያችኋለሁ። በሁለተኛ ደረጃ ደግሞ እኛም ራሳችን እግዚአብሔርን እንድንወደው የሚያስችለን ነው። ይሄ ፍቅሩ ራሱ ቅድምም ነካ አድርጌ እንዳለፍኩኝ እግዚአብሔርን እንድንወደው የሚያስችለን ፍቅር ነው እግዚአብሔር በልባችን ያፈሰሰው። ይህ የእሱ የራሱ ባህሪ በእኛው ሲፈስ እሱኑ መልሰን እንድንወደው ነው የሚያደርገን የሚያስችለን። ታውቃላችሁ ለእስራኤል ሕዝብ እግዚአብሔር አምላክህን በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ፣ በፍጹም ልብህ ውደድ የሚል ሕግ ነበር የተሰጣቸው። ነገር ግን እስራኤላኖች ፈተና፣ መከራ፣ ችግር በሚደርስባቸው ጊዜ፣ የተለያየ ችግርና መከራ ውስጥ በሚገቡበት ጊዜ እግዚአብሔርን ትተው ጣዖትን ያመልኩ ነበረ። ምክንያቱም በልባቸው የፈሰሰ ፍቅር አልነበረም። ለነሱ የተሰጠው ሕግና ስርዓት ነው። የተጻፈ ሕግ ነው ለነሱ የተሰጠው። ለእኛ ግን ወገኖች ሆይ እግዚአብሔር አምላካችን በፍጹም ልባችን፣ በፍጹም ነፍሳችን፣ በፍጹም ኃይላችን፣ በፍጹም ሐሳባችን እንድንወደው የሚያስችለንን ፍቅሩን ነው በልባችን ውስጥ ያፈሰሰ። ይህን ፍቅር እግዚአብሔር አምላክ በልባችን ስላፈሰሰ ወገኖች የተሰጠን ሕግ ሳይሆን ፍቅር ነው። ያ substance፣ ያ የፍቅሩ element ነው የተሰጠን ማለት ነው። ፍቅርን ነው፣ የራሱን ፍቅር ነው በልባችን ውስጥ አፍስሶ እንድንወደው ያስቻለን፣ ሕግ አይደለም።
Yes፣ ተገደን እንወደዋለን ማለት አይደለም። ይሄንን ልብ እንድትሉ እፈልጋለሁ። ፍቅርን መከታተል እንዳለብን ቅድም ነግሬያችሁ ነበረ። ስለዚህ ከዚህ ፍቅር የተነሳ ነው ከክርስቶስ ፍቅር ማን ይለየናል የሚለው ሐዋርያ ጳውሎስ። ማን ነው ሊለየን የሚችለው ከክርስቶስ ፍቅር? እንደውም ባነብላችሁ ሮሜ ምዕራፍ 8 ቁጥር 34 ላይ እናገኘዋለን። ሮሜ ምዕራፍ 8 እንዲህ ይላል። እግዚአብሔር የተባረከ ይሁን። ከክርስቶስ ፍቅር የሚለየን ማን ነው? ችግር ነው ወይስ ስቃይ ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ አደጋ ወይስ ሰይፍ? ይህ ሁሉ ስላንተ ቀኑን ሙሉ ከሞት ጋር እንፋለጣለን እንደተባለው ተብሎ እንደተጻፈ ምንም አይለየንም ይላል ከክርስቶስ ፍቅር። በዚህ ሁሉ በወደደን በእርሱ ከአሸናፊዎች እንበልጣለን። ይህም ተረድታችሁ ሞት ይሁን ሕይወት፣ መላእክት ይሁን አጋንንት፣ ያለ ይሁን የሚመጣ ወይም ማንኛውም ኃይል፣ ከፍታ ይሁን ጥልቀት ወይም የትኛውም ፍጥረት በጌታችን በኢየሱስ ክርስቶስ ካለው ከእግዚአብሔር ፍቅር ሊለየን አይችልም ነው የሚለው። ይህንን ሐዋርያው ጳውሎስ በሚናገርበት ጊዜ የሚናገረውን ያጣ ይመስላል። ልዩ ፍጥረትም እንኳን ብሏል። ያልጠቀሰው ነገር የለም። የሚታየውንም የማይታየውንም ኃያላን ነገሮች በሙሉ ጠቅሰው ከፍታም ቢሆን ይላል፣ ምድር ከፍ ቢል ማለቱ ነው። ዝቅታም ቢል ሰማይ ራሱ ዝቅ ቢል ቢያጣብቀንም ከክርስቶስ ፍቅር ሊለየን አይችልም። ሞት ቢሆን፣ ሰይፍ ቢሆን፣ ረሃብ ቢሆን፣ ራቁትነት ቢሆን ከክርስቶስ ፍቅር ሊለየን አይችልም ይላል። ልዩ ፍጥረትም ከክርስቶስ ፍቅር ሊለየን አይችልም። ያን ያህል ለክርስቶስ ለእግዚአብሔር ለአምላካችን የጠነከረ ፍቅር አለን ነው የሚለው። ወገኖች አላችሁ እንዲህ አይነት ፍቅር? ይህንን በሚልበት ጊዜ የክርስቲያኖችን ብርታትና ጥንካሬ አይደለም። እንዲህ አይነት ጠንካራ ጠንካራ ብርቱ የሆኑ ሰዎች እየተፈለጉ እየተፈለጉ አይደሉም ክርስቲያኖች የሆኑት። እንደዛ ቢሆን ኖሮ ሐዋርያው ጳውሎስ ይህን ማለቱ ነው ብለን እናስብ ነበር። ነገር ግን እግዚአብሔር የመረጠው የዓለምን ጥራጊና ከንቱ የተናቁትን እንደሆነ ነው የሚናገረው። ኃያላን የሆኑ ብርቱዎችን አይደለም የጠራው፣ እኛን ነው፣ ደካማዎችን ነው። ነገር ግን ወገኖች ይሄ ፍቅሩ ከኃያላንም ከአሸናፊዎችም በላይ አድርጎናል። የፍቅሩን ጥንካሬ ነው ሊነግረን የሚፈልግ፣ የማይበጠስ ፍቅር ነው። ወገኖች በደንብ እንዲገባችሁ እፈልጋለሁ። ኢየሱስ ክርስቶስንና እግዚአብሔርን የሚለይ ምንም ነገር የለም። ኢየሱስ ክርስቶስ ለእግዚአብሔር ያለው ፍቅር፣ እግዚአብሔር ለኢየሱስ ክርስቶስ ያለው ፍቅር ጨርሶ ልዩ ነው። ያ ፍቅር በልባችን ከፈሰሰ እኛንም ከእግዚአብሔርም ከኢየሱስ ክርስቶስ ሊለየን የሚችል ምንም ከቶ ምንም ነገር የለም ማለት ነው። እንደዛ አይነት ፍቅር አላችሁ? የእግዚአብሔር ቃል ይሄንን ነው የሚናገረው። ሊኖራችሁ ይገባል፣ ሊኖረን ይገባል። የእግዚአብሔር አምላካችን ፍቅር በልባችን እየፈሰሰ ሲሄድ ይህን ያህል ብርቶችና ጠንካራዎች የሚያደርገን እንደሆነ ልነግራችሁ እፈልጋለሁ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 8 ላይ እንደዚሁ እንደውም እንደዚህ ይላል፣ እሱን ሳታዩት ትወዱታላችሁ ይላል። ወገኖች ሆይ ያላየነውን ነገር መውደድ ያስቸግረናል። እንኳን ያላየነውን ያየነውንም እንኳን ለመውደድ እንቸገራለን። ታዲያ ኢየሱስ ክርስቶስን እኮ አላየነው። እንዴት ነው እንደዚህ የጠነከረ ፍቅር ለሱ የሚኖረን? ምንም ሊለየን ከሱ የሚችል የለም ለማለት ያስቻለን ፍቅር ከየት መጣ? ሳናየው እንዴት ልንወደው ቻለ? በመስቀል ላይ ስለሞተልን ትሉ ይሆናል። እውነት ነው፣ አንዱ ፍቅሩን የገለጸበት መንገድ ነው። ነገር ግን እኔ ሚስጥሩ ልንገራችሁ። እግዚአብሔር በልባችን ያፈሰሰው ፍቅር ቅድም እንደነገርኳችሁ እራሱ ኢየሱስ ክርስቶስን የሚወድበት ፍቅር ስለሆነ ያ ፍቅር በልባችን ስለፈሰሰ ሳናየው እንድንወደው አስቻለን። የእግዚአብሔር ፍቅር ልጁ ኢየሱስ ክርስቶስን እንድንወደው አስቻለን። ይህ ፍቅር ይብዛላችሁ ይትረፍረፍላችሁ የሚለው ለዚህ ነው ሐዋርያው ጳውሎስ። ይህ እንዴት ሊሆን ይችላል ትሉ ይሆናል። እንዴት ነው ሊሆን የሚችለው? እንዴት ነው ሊሆን የሚችለው?
ደግሜ ደጋግሜ ልንገራችሁ፣ ይህ ሊሆን የቻለው የእግዚአብሔር ፍቅር በልባችን ስለፈሰሰ ነው። እግዚአብሔር የሰጠን ሕግ አይደለም፣ ፍቅሩን ነው። የራሱ ባህሪውን ነው አካፈለን። ባለፈው ስለ ዳግም መወለድ ስንናገር ከባህሪው ተካፋዮች እንደሆንን አስገንዝቤያችሁ ነበረ። ካለው ባህሪ ውስጥ አንዱ ፍቅር ነው። ፍቅሩን ነው ያካፈለን። ከፍቅሩ ተካፋዮች ሆነናል። በዚህ ፍቅር ግን ማደግ ይኖርብናል ማለት ነው። ወገኖች ሆይ ይሄ ፍቅር አላችሁ በልባችሁ? ይህ ፍቅር በልባችሁ እየፈሰሰ ሲሄድ እርስ በርሳችን ያለን ፍቅር እንዴት handle ማድረግ እንዳለብን በሚቀጥለው ጊዜ ደግሞ ማየት ይኖርብናል። እንዴት በጥበብ፣ በእውቀት፣ በማስተዋል ፍቅርን እንዴት መከታተል እንዳለብን በደንብ እንመለከታለን። ቅድም እንደነገርኳችሁ ፍቅራችሁ በእውቀትና በማስተዋል ይብዛ ነው የሚለው። ምን ማለቱ ነው? እንዴት ነው ፍቅርን በማስተዋል handle የምናደርገው የምንይዘው በሕይወታችን? እንዴት ነው በእውቀት ፍቅርን የምንይዘው የሚለውን ሐሳብ በሚቀጥለው ጊዜ እናያለን። ዛሬ ግን ወገኖች ሆይ የእግዚአብሔርን ፍቅር ያልተለማመዳችሁ ወደ እግዚአብሔር ኅብረት እጋብዛችኋለሁ። ወደ ልጁ ወደ ኢየሱስ ክርስቶስ ኅብረት እጋብዛችኋለሁ። ለምን አትወስኑ? አንዳንዶቻችሁ ምናልባት በእንደዚህ አይነት ሁኔታ እኔ እግዚአብሔርን አላውቅም የምትሉ ዛሬ ወስኑና እንጸልይ። ይህ የእግዚአብሔር ፍቅር በልባችሁ ይፍሰስ፣ በማያቋርጥ ሁኔታ ተትረፍርፎ እንዲፈስ በአጭር ጊዜ ውስጥ እግዚአብሔር ፍቅሩን በልባችሁ እንዲያፈስ እንጸልይ። በእምነት የምንጸልየው እግዚአብሔር አምላክ ያከብረዋል፣ ይቀበለዋል። እንጸልያለን። እግዚአብሔር አምላካችን ሆይ የሰማይ ደጆች ይከፈቱልን፣ ያለ ልክ ይከፈቱልን። እግዚአብሔር ሆይ አንተ ፍቅር ነህና ፍቅርህን በልባችን አብዛ። አንተው አፍስሰህ አትረፍርፈህ በፍቅርህ አጥለቅልቀህን ጌታ ሆይ አንተን ወደ ማወቅ እንድንደርስ እርዳን ጌታ ሆይ በኢየሱስ ክርስቶስም ይህንን ለመንኩ። ለአንተ ያለንን ፍቅርም እንዲጨምር አንተም እኛም መውደድህን እንድናውቅ በዚህ እንድናድግ እርዳን ብዬ እለምንሃለሁ። ስምህ በሰማይ በምድር ሁሉ የከበረ ይሁን፣ በልጅህ በኢየሱስ ክርስቶስ ስም አሜን። ጌታ እግዚአብሔር ይባርካችሁ። በሚቀጥለው ጊዜ ደግሞ እንዳልኳችሁ በዚህ ርዕስ እንደገና እንገናኛለን። ሰላም ሁኑ። ጌታ ይባርካችሁ።